ቀለል ያለ ነው። እዚህ ቢያንስ ለመጨረስ እንኳን 3000 ምናምን አካባቢ ነው። ዱባይ ትንሽ ከበድ ይላል license ለማግኘት። ኳታር ላይ ግን ያን ያህል ብዙም ከባድ አይደለም። በዛ ላይ ደግሞ ምንም ወደድኩት፣ መንገዳቸው በጣም ሰፊ ነው። አሁን አብይ አህመድ የያዘው ነገር አዲስ አበባ ላይ በጣም አሪፍ ነው። ልክ እንደዚህ ለማድረግ ይመስለኛል። በጣም ሰፊ ነው። የትራፊክ መብራት ካላቆማቸው በስተቀር መንገድ ጠቦ አይቆምም በጭራሽ። የትራፊክ መብራት ካለ የተወሰነው ነው። ያው ዱባይ ላይ ብዙ ሰርቻለሁ አንድ 6 አመት ዱባይ ላይ በጣም የትራፊክ መብራት ራሱ ሳይይዛቸው በጣም ነው የሚጨናነቀው ከተማ ውስጥ። አንድ ጉዳይ ለማስፈጸም ከሄዳችሁ ልክ እንደ አዲስ አበባ ዱባይ ላይ ማለት ነው። የጉብኝትም ሀገር ምናምን ስለሆነች ዱባይ ተመራጭ ስለሆነች ማለት ነው። ኳታር ላይ እንዲህ አይነት ነገር የለም ብዙም። سيارة ብዙ አለ፣ መኪና ማለት ነው። ግን እንደዚህ መንገዳቸው በጣም የሚገርም ነው። እኔ በጣም ታጅቤያለሁ በመንገዳቸው ማለት ነው። እና ይሄን ይመስላል። ወደ ኳታር መምጣት የፈለጋችሁ ልጆች እንግዲህ ኳታር እችን ትመስላለች። ጠባብ ናት ሀገሪቱ፣ በጣም ትንሽ ናት። ዙራችሁ ዙራችሁ እዛው ነው የምታገኟት። በቃ ልክ የማን አደባባይ ልበላችሁ፣ መገናኛ፣ ልክ እንደ መገናኛ አደባባይ ዙራችሁ ዙራችሁ ያችሁ ነው ህንጻ ነው የምታዩት። እና አነስ ያለች ሀገር ናት። እንግዲህ በኢኮኖሚ ትንሽ አደግ ያለች ናት። የዓለም ዋንጫ ማዘጋጅታለች እና ያው ከዱባይና ከሳውዲ ጋር የብሯ ምንዛሬ እኩል ነው። ምንም የሚለያይ ሰንቲም ነው የሚለያይ፣ ሰንቲም ያክል ነው እንጂ ያን ያህል ብዙም አይራራቅም። እና አሪፍ ናት። ብዙ ኢትዮጵያውያኖች ይኖሩባታል፣ ልክ እንደ ዱባይ ማለት ነው። በውጭ ላይ በተለይ በውጭ ላይ የሚሰሩ ልጆች በጣም ነው የሚሰሩት። ኳታር ላይ በውጭ ቢሰራ ያዋጣል የሚሉ ራሱ አሉ። እኔም አንዳንድ አግኝቼ ያናገርኳቸው ልጆች አሉ። በጣም አሪፍ ነው በውጭ ብትሰሪ የሚል ነው። በተለይ በ license ጉዳይ license በጣም ይሰራበታል። በንግዱ እንኳን ዱባይ ነው የሚሰራበት። በንግዱ ዓለም ብዙም አይደለም፣ ግን በ license በ driver ነት በጣም አሪፍ ነው። በ driver ነት license ያላችሁ ሰዎች ወደ ኳታር ብቅ ብትሉ በጣም አሪፍ ነው፣ ያዋጣችኋል። እንግዲህ አሁን ይሄ مستشفى ቸው ነው፣ ሐኪም ቤታቸው ማለት ነው። ትልቅ ሐኪም ቤት የሚባላቸው አህመድ مستشفى የሚባል ነው ትልቁ مستشفى ቸው ማለት ነው። እና international ነው የሚለው። እና ይሄ ነው የሚመስለው ውዶቼ። Like፣ subscribe፣ share አድርጉ። ሚስ ፈንዲሻ YouTube channel ምርጫችሁ ይሁን። አብሮነታችሁን።